ኢትዮጵያ በማህበረሰብ ዘንድ የሚፈጠሩ ችግሮችና አለመግባባቶችን በምክክር የሚፈቱ እሴቶች ያላት ሀገር በመሆኗ እነዚህን እሴቶች በተለያዩ አጋጣሚዎች ትጠቀማቸዋለች። የሃይማኖት ተቋማትም ሆነ የሀገር ሽማግሌዎች ትውልዱ ወደ ቀጥተኛ መንገድ የሚያመራበት፣ መክሮ ወደ መግባባት የሚመልስበት የራስ የሆነ መንገድ አሏቸው።
እውነተኛ ነገር ለመወሰንም ተበዳይን በመፈለግና በዳይ የሚባለውን አካል በማገናኘት አንደኛ ሁለቱ መካከል ያለውን እንደ መደበኛ ፍርድ ቤት በሰነድ፣ በሐኪም ማስረጃና በሰው ማስረጃ ሳይሆን ሕሊናው መዋሸት የሌለበት እንደሆነ በቦታው በማሳመን እውነተኛውን ነገር በማውጣት ሁለቱም ቀጣይ የማይጎዳዱበትንና የተሻለ እርቅ ተፈጥሮ ወንድማማችነት ወይም ቤተሰባዊነት እንዲፈጠሩ የማድረግ ስራ ነው እየሰራን ያለ ነው።
በየአካባቢው ሰላምን የሚያጸኑ፣ የእርስ በርስ ግንኙነትን የሚያጠነክሩና ጸብን በእርቅ የሚቋጩ ከራስ የተቀዱ እሴቶች አሉ። የእሴቶቹ ሚና የአካባቢውን ችግር ከመፍታት ጀምሮ ሀገር አቀፍ ችግሮችን እስከ መፍታት የተሻገረ ነው። ሀገራዊ ሰላምን ለማጽናትና ሀገር ለምታደርገው ምክክርም አስተዋጽኦ እየጎላ ነው።
በእኛ የምንለው አንዳንድ አጤረራ ተደርጎ በእኛ ቋንቋ ተደርጎ ነው የጋራ እሴታችን መሆን ያለበት። መጀመሪያ እርስ በእርሳችን ያሉ እሴቶችን ማወቅ አለብን። ካወቅን በኋላ የተሻለውን አንድ ላይ አርገነው የጋራ እሴት እንዲሆን ማድረግ አለብን እና ለትውልድ እንዲተላለፍ ማድረግ አለብን።
አባገዳ የኦሮሞ ነባር ባህል ቢሆንም የአፍረንቀሎ አባገዳ ስርዓት ግን የትግሬ ሽማግሌ አለ፣ የደቡብ ሽማግሌ አለ፣ የሶማሌ ሽማግሌ አለ፣ የአማራ ሽማግሌ አለ፣ የኦሮሞ ሽማግሌ አለ፣ ሀደ ስንቅ ያለች በጋራ ሆነን ከትግራይ የመጣ ችግር ፈተናል። ከደቡብ ከሆሳና የመጣ ችግር ፈተናል። ከአማራ ክልል ከአዊ ዞን የመጣ ችግር ፈተናል። በዚህም አቃፊነቱን በቲዮሪ ሳይሆን በተግባር ያሳየንበት አግባብ ነው ያለው።
ኢትዮጵያ እያካሄደችው ለምትገኘው የሀገራዊ ምክክር ግብዓትነት እሴቶቹ ጥቅም ላይ ውለዋል። አስተዋጽኦአቸውን የተረዳው የሀገራዊ ምክክር ኮሚሽንም ስራውን ሀ ብሎ ሲጀምር ማህበራዊ እሴቶችን በመጠቀም ነበር።
አሁን ወደ ጫካ ከገቡት ልጆቻችን ወደ የተመለሱም አሉ። በምንድነው? በምክክርና በእርቅ ምክንያት ማለት ነው። ወደ ሰላም መመለስ እንዳለባቸው አነጋግረናቸው ጓደኛው ጓደኛውን ያመጣበት ሰዓት አለ። ቤተሰቦች ደግሞ ሄደው ልጆቻቸውን ያመጡበት ሰዓትም አለ። ምክንያቱም ለምን ሄደው አስረድተው ልጆቻቸውን ከዛም ከጫካ ሄደው አንተው አሁን ወደ ስራ የገቡ ልጆች አሉ።
የኢትዮጵያ ሀገራዊ ምክክር ኮሚሽን የመጀመሪያ ስነ ዘዴውን ሲያዘጋጅ ካደረጋቸው ነገሮች አንዱ ይሄን እንዲህ አይነቱን ተቋማት በተለይ የሀገር ሽምግልና እና የሃይማኖት ተቋማትን አብሮ እንደ ተባባሪዎቹ ማድረግ ነው። ስለዚህ ምን ማለት ነው? እስከ ወረዳ ድረስ በምንደርስበት ጊዜ እነኚህ የሃይማኖት ተቋማት፣ የሀገር ሽምግልና ተቋማት፣ እድሮች አብሮን ይሰራሉ። መጀመሪያ ያደረግነው ይሄ ነው። ከዛ ደግሞ በተሳታፊነትም በየደረጃ ይመጣሉ። ስለዚህ አሁን እኛ 11ዱም ክልሎች ደርሰናል። ሁለት ከተማ መስተዳድሮችን ሸፍነናል። የፌዴራል ተቋማትንም ጨርሰናል። አሁን የሚቀረን በውጭ ያሉ ኢትዮጵያውያንና የትግራይ ክልል ነው። ስለዚህ እነኚህን ስራዎች በሙሉ ስንሰራ ያለ እነኚህ ተቋማት እገዛ አይደለም።
የምክክርን አስፈላጊነት በማህበረሰቡ ዘንድ ለማስረጽ ካለመግባባት መግባባት የተሻለ አማራጭ መሆኑን እሴቶቹ ጠቋሚ ናቸው። ምክክር ኮሚሽኑ ባለፉት የምክክር ሂደቶቹ እነዚህን እሴቶች በአግባቡ መጠቀም የቻለ ሲሆን በዚህም አበረታች ውጤት ማየት ችሏል።
ለምሳሌ ኦሮሚያ ላይ 353 ወረዳ በጣም ትልቅ ነው። ሶማሌ ክልል ላይ ብዙ ሰፊ ቦታዎችን ያዳረስነው በእነኚህ ተቋማት እገዛና እርዳታ ነው። ከዚያ ባሻገር ደግሞ ወደ መጨረሻ ላይ አማራ ላይ በምንሄድበት ጊዜ 257 267 ወረዳዎችን የደረስነው ያለ እገዛ አይደለም። በተለይ ከ267 263ቱን ደርሰናል። ይህ ሁሉ ምንድን ነው? በእነኚህ ተቋማት በሀገር ሽማግሌዎች፣ በእድሮችና በመሳሰሉት እገዛ ነው።
ለእሴቶቹ ተቋማዊ መልክ በመስጠት የንግግርና ምክክር ባህል የበለጠ እንዲጎለብት ማድረግ አስፈላጊ ነው። ተመካክሮ ሀገርን ማጽናትና ሀገር መገንባትን ይፈጥራሉና።
እነዚህን ተቋማት ደግሞ ወደ ዘመናዊ ቅርጽ በማምጣት የምክክርን፣ የንግግርን፣ በንግግርና በምክክር ችግርን የመፍታት ባህል እንዲጎለብት ለማድረግ መጠቀም ይኖርብናል። መንግስት ሀገር ችግሮች ወይም ልዩነቶች በንግግር በምክክር እንድንሻገራቸው ያምናል። ስለዚህ ያሉትን የሰላም እድሎችን በመጠቀም እንደዚህ አይነት የሃይማኖት አባቶች፣ የሀገር ሽማግሌዎች ተሳስተው ሌሎች አማራጮችን የሚጠቀሙ አካላት ወደ አትራፊ ወደሚሆንበት፣ ሀገር ወደምታተርፍበት ወደ ምክክር መድረክ እንዲመጡና በቀጣይ ያለውን ሀገርን የማጽናት፣ ሀገርን ከፍ የማድረግ ጉዞ በጋራ መስራት የምንችልበትን እድል ብንጠቀም መልካም ነው።
የሀገር ሰላምና ሀገራዊ መግባባት የሚፈጥሩ እሴቶችን ጠብቆ መጠቀም ላይ ሁሉም የበኩሉን መወጣት ይጠበቅበታል።